በሚያስረቀርቅ ግሩም በሆነ ድምፁ ወንድማችን ዘማሪ ገብረ ዮሐንስ ጣዕመ ዝማሬውን ያሰማናል። ሁላችንም በጭብጨባ በእልልታ እግዚአብሔርን እንድናመሰግን እሱንም እንድናጅበው ጠይቃለሁ። መድረኩን ለወንድማችን እሰጣለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላም ደህና አደራችሁ። ምስጋና የባቢሎን አምላክ የተመሰገነ ይሁን። ትላንት በዚያ በትልቅ ሙቀትና በብዙ ፕሮግራም መርዘም ምክንያት ሳትዳከሙ በእውነት የስራ ጥንካሬ ብቻ ሳይሆን የመንፈሳዊም ሀብታችሁ የታየበት ትልቅ ፕሮግራም ተከናውኗል። አሁንም ሳትደክሙ እግዚአብሔርን ለማመስገን በሙሉ ጥንካሬ ስላበረታችሁ እግዚአብሔር ምስጋና ይገባዋል። ለእናንተም ሰዎች ስለሆናችሁ ምስጋና እናቀርብላችኋለን። ይህንን እንድንጠነክር ያደረገን አምላክ በእልልታ እናመስግነው። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት፣ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት፣ የማይሞት የማይለወጥ ከቅድስት ድንግል ማርያም የተወለደ፣ ከሥጋዋ ሥጋ ከነፍሷ ነፍስን የተዋሐደ የሰው ልጅ ነው። በምድር የተመላለሰ አምላክም ነው። በደልን የደመሰሰ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት፣ የማይሞት የማይለወጥ በማዕዶተ ዮርዳኖስ የተጠመቀ፣ የተቀበረውን የዕዳ ደብዳቤ ወዶ የፋቀ፣ በዕፀ መስቀል ቤዛ መድኃኒት የሆነ፣ በይቅርታ የሻረ፣ ወደ አባቱ ቀኝ በኃይል ያረገ የተከበረ፣ በምስጋና ዳግም ለፍርድ የሚመጣው አምላካችን ከሃሊ ስሙ ቅዱስ ነው። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት፣ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት። ሁልጊዜ በአባቶቻችን በኩል የምንሰማውን ለጸሎታችንን ነው በዜማ ለማምጣት የሞከርነው። ደግሞ እንግዲህ ሁላችሁም ወደ ጭብጨባና ከበሮ ለመዘመር ራሳችሁን አዘጋጁ። ሁላችን የምናውቀውን ድል አለ በስምህ የሚለውን የባለቤቱን መዝሙር ነው የምንዘምረው። የዚህ ደብር ባለቤት መድኃኔዓለም ከመሆኑ አንጻር ስሙ ይስማማል ብዬ ስላመንኩ ነው። ስለዚህ ወደ ቤቱ በሚሻል መንገድ ገብቷል። ትላንት አክብረናል። ለዚህም ደስታ ለየትኛውም ላለፋችሁበትም 10 እና 18 ዓመት የማያንስ ትግል ተደርጎ ዛሬ በአባቶቻችን ዜማም ቅድም ሲመሰገን ነበር። ስለዚህ በስሙ የትኛውም ነገር የማይታለፍ እንደሌለ ያመሳክራልና ንጉሱ ስለገባ እሱን ለማመስገን ድል አለ በስምህ እንደ ተራራ የከበደውን ነገር በትንሹም ቢሆን አልፈነዋል። የቀረውን ደግሞ በእሱ እንደምናልፍ በማመን እሱም መዝሙር እንዘምራለን። ድል አለ በስምህ ተራራው ይናዳል፣ አማኑኤል ስልህ ባህር ይከፈላል፣ መድኃኔዓለም ስልህ የሚለው ከዚህ ጋር ይስማማል እና ሁላችሁም ሳትቆጥቡ የምንችለው አብረን የዘመር ሌሎቹም በእልልታ እያደመቃችሁ በጋራ እናመሰግናለን።
አድርጋችሁ አመስግኑ።
ዘማሪ ገብረ ዮሐንስን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እስኪ አንድ ጊዜ እግዚአብሔርን በጭብጨባና በእልልታ አመስግኑ።